ሰላም ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። ሪፖርተር ቴሌቪዥን በ Media and Communication Center ተዘጋጅቶ የሚቀርብ ዜናዊ መሰናዶ ነው። ከዜናዎች ጋር ሄኖክ ያሬድ ነኝ። በቅድሚያም በሽብር ወንጀል ተከሰው ሞት ተፈርዶባቸው የነበሩትና በኢትዮጵያ መንግስት በጥብቅ ሲፈለጉ የነበሩት በሽብርተኝነት የተፈረጀው የግንቦት 7 ዋና ጸሐፊ አቶ አንዳርጋቸው ጽጌ በቁጥጥር ስር መዋላቸውን የብሔራዊ መረጃና የደህንነት አገልግሎት እና የፌዴራል ፖሊስ የጋራ የጸረ ሽብር ግብረ ኃይል አስታወቁ። ግብረ ኃይሉ ሐምሌ 1 ቀን ማምሻውን ባወጣው መግለጫ በኢትዮጵያና በየመን የመረጃና ደህንነት ተቋማት ማዕከል በጸረ ሽብር ትግሉ ተቀናጅቶ ለመስራት በተደረሰው ስምምነት መሰረት አቶ አንዳርጋቸው በቁጥጥር ስር መዋላቸውን አረጋግጧል። ግብረ ኃይሉ በመግለጫው የተፈላጊው ወንጀለኛ የጉዞ መስመርና የሚጓዝበትን ዕለት አስቀድሞ መረጃ የደረሰው የኢትዮጵያ ብሔራዊ የመረጃና ደህንነት አገልግሎት መረጃውን ለየመን ብሔራዊ ደህንነት ቢሮ በማሳወቅ በሰንዓ በኩል ወደ ኤርትራ ሊገባ ሲል ሰኔ 16 ቀን በቁጥጥር ስር ውሎ በዚያው ዕለት ለኢትዮጵያ ተላልፎ ተሰጥቷል ሲል አስታውቋል። ግብረ ኃይሉ በተያያዘም በአገር ውስጥ ሕገ መንግስቱ ባጎናጸፋቸው የመደራጀት መብት መሰረት ሕጋዊ መብታቸው ተረጋግጦላቸው በሰላማዊ መንገድ ተደራጅተው በሚንቀሳቀሱ የፖለቲካ ድርጅቶች ውስጥ ተሰግስገው በአሸባሪነት ከተፈረጀው ከግንቦት 7 እና የድርጅቱ ልሳን ከሆነው ኢሳት ቴሌቪዥን ጋር ግንኙነት በማድረግ ሲንቀሳቀሱ የነበሩ ተጠርጣሪዎችም በፍርድ ቤት ትዕዛዝ ሐምሌ 1 ቀን በቁጥጥር ስር ውለዋል ብሏል። ሪፖርተር ባደረገው ማጣራት መሰረት የአንድነት ፓርቲ የህዝብ ግንኙነት ኃላፊ አቶ ሀብታሙ አያሌው፣ የፓርቲው የድርጅት ጉዳይ ኃላፊ አቶ ዳንኤል ሽበሺ፣ የሰማያዊ ፓርቲ የብሔራዊ ምክር ቤት ምክትል ሰብሳቢና ምክትል አፈ ጉባኤ አቶ የሺዋስ አሰፋና የአረና ፓርቲ አመራር አባል አቶ አብርሃ ደስታ በጸጥታ ኃይሎች በቁጥጥር ስር መዋላቸው ታውቋል። በሌላ በኩል የእንግሊዝ መንግስት የውጭና የጋራ ብልጽግና ቢሮ ባወጣው መግለጫም የእንግሊዝ ዜግነት ያላቸው አቶ አንዳርጋቸው ጉዳይ እንደሚያሳስበው አስታውቋል። ሰሞኑን በኢትዮጵያ ጉብኝት ያደረጉት የእንግሊዝ ፓርላማ ዓለም አቀፍ ትብብር ሚኒስትር ሚስ ሌኒ ፊዜርስቶን ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ባደረጉት ውይይት ጉዳዩን ማንሳታቸውን ገልጿል። ባለስልጣኗም አቶ አንዳርጋቸው ከቤተሰቦቻቸው ጋር እንዲገናኙና የሞት ቅጣት ተግባራዊ እንዳይሆንባቸው መጠየቃቸውም ተሰምቷል። የመን አሳልፋ በመስጠቷም እንግሊዝ መበሳጨቷ በመግለጫው ተገልጿል። ሚስ ፊዘርስቶን ግን መንግስታቸው ለኢትዮጵያ በዓመት የሚሰጠውን 300 ሚሊዮን ፓውንድ አጠናክሮ እንደሚቀጥል ከውጭ ጉዳይ ሚኒስቴር የተገኘው ዘገባ ያስረዳል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ በኢኳቶሪያል ጊኒ በተካሄደው የአፍሪካ ህብረት ጉባኤ ላይ ከግብፅ ፕሬዚዳንት አብዱልፈታህ አልሲሲ ጋር በመገናኘት ያደረጉት ውይይት ገንቢ ቢሆንም ከግብፅ ጋር የሚደረግ ድርድር ቀላል እንደማይሆን መንግስታቸው እምነት እንዳለው አስታወቁም። ጠቅላይ ሚኒስትሩ ይህንን የተናገሩት ሰኔ 30 ቀን በህዝብ ተወካዮች ምክር ቤት በመገኘት በ2007 ዓ.ም የፌዴራል በጀትን በተመለከቱና ሌሎች ጉዳዮች ላይ ለተነሱ ጥያቄዎች ማብራሪያ በሰጡበት ወቅት ነው። በአባይ ወንዝ ጉዳይ የመንግስት አቋም መቼም ቢሆን የሚዋዥቅ አለመሆኑን ለፓርላማው የገለጹት ጠቅላይ ሚኒስትር ኃይለማርያም ኢትዮጵያና ሌሎቹ የተፋሰሱ ሀገሮች የጋራ ሀብታቸው የሆነውን ይህን የአባይ ውሃም በጋራና ፍትሐዊ በሆነ መንገድ እንዲሁም በታችኞቹ የተፋሰሱ ሀገሮች ላይ መሰረታዊ ጉዳት በማያደርስ ሁኔታ መጠቀም የሚችሉበትን ስርዓት መዘርጋት በኢትዮጵያ መንግስት በኩል የተያዘ የቆየና የማይሸረሸር መርህ መሆኑን አስታውቀዋል። ቀደም ሲል ተመስርቶ የነበረው የሁለቱ ሀገሮች የጋራ ኮሚሽን በድጋሚ ስራውን እንዲጀምር መስማማታቸውንም ገልጸዋል። የዮሐንስ አንበርብር ዘገባ። የኢትዮጵያ ንግድ ባንክ ከፊንፊኔ ቅርንጫፍና ከዋናው መስሪያ ቤት ፋይናንስ መቆጣጠሪያም መጠኑ ያልተገለጸ ገንዘብ መጥፋቱን የሪፖርተር ምንጮች ገለጹ። የኢትዮጵያ ንግድ ባንክ በተለይ የፊንፊኔ ቅርንጫፍ ከ4 ሚሊዮን ብር በላይ መሰረቁን የተናገሩት ምንጮች የባንኩን አሰራርና system በደንብ በሚያውቁና ከሌሎች ሰራተኞች የተሻለ ደረጃና እውቀት ባላቸው ገንዘቡ በተለያየ ዘዴ ሳይወጣ እንዳልቀረ ጠቁመዋል። የባንኩ የበላይ ኃላፊዎች ጉዳዩን በሚስጥር ይዘውና የተወሰኑ ሰራተኞች እንዲታሰሩ በማድረግ በምርመራ ላይ መሆናቸው ታውቋል። ስለ ጉዳዩ ሪፖርተር ያነጋገራቸው የኢትዮጵያ ንግድ ባንክ ኮሚኒኬሽን ስራ አስኪያጅ አቶ ኤፍሬም መኩሪያ እንደተናገሩት ከፊንፊኔ ቅርንጫፍ ተሰርቋል የተባለው ገንዘብ ባይሰረቅም አንድ የፊንፊኔ ቅርንጫፍ ስራ አስኪያጅ እረፍት ወስደው ጠረፍ ላይ መያዛቸውን ግን አልሸሸጉም። ታምሩ ጽጌ ያደረሰው ዘገባ። ጎንደር ዩኒቨርሲቲ ከ5 ዓመት በፊት በሼህ መሐመድ አልአሙዲ የ50 ሚሊዮን ብር እርዳታ ይገነባል ተብሎ ይጠበቅ የነበረው ህንፃ አሁን የግንባታ ወጪው ወደ 120 ሚሊዮን ብር ከፍ ማለቱን አስታወቀ። ግንባታው የዘገየውም ሼክ አላሙዲ የቃል የገቡትን ገንዘብ ሊሰጡ ባለመቻላቸው እንደሆነም አስታውቋል። የተመሰረተበትን 60ኛ ዓመት የአልማዝ ኢዮቤልዩ ክብረ በዓል ሰሞኑን ያከበረው ጎንደር ዩኒቨርሲቲ ፕሬዝዳንቱ ፕሮፌሰር ማስረሻ አድማሱ ሼክ መሐመድ በክብረ በዓሉ ላይ እንደሚገኙና በዚህም ስለ ግንባታ ሁኔታ የመነጋገር ተስፋ እንደነበራቸውም ገልጸዋል። የጎንደር ከተማ ነዋሪዎችን የወከሉት አቶ ባዩ በዛብህ የተባሉ የዕድሜ ባለጸጋም ሆስፒታሉ በአጭር ጊዜ ውስጥ የሚያስፈልጉት መሳሪያዎችና ዕቃዎች በመንግስትና በሚመለከታቸው አካላት ተሟልቶ አገልግሎቱን በአጭር ጊዜ ውስጥ መስጠት እንዲጀምር ጠይቀዋል። በክብረ በዓሉ አጋጣሚ በጣሊያኑ ኤልሚዶ ኮንስትራክሽን ኩባንያ አማካይነት በ183 ሚሊዮን ብር የተገነባው ዘመናዊ የተመላላሽ ሕክምና መስጫ ህንፃ ሰኔ 29 ቀን በጠቅላይ ሚኒስትር ኃይለማርያም ደሳለኝና በኢትዮጵያ የአሜሪካ አምባሳደር ፓትሪሺያ ሀስላክ ተመርቋል። በአልማዝ ኢዮቤልዩ ክብረ በዓሉ ወቅት የኢትዮጵያ ስፔስ ሳይንስ ማህበርን በቦርድ ሰብሳቢነት የሚመሩት አቶ ተፈራ ዋልዋን ጨምሮ ለአራት ግለሰቦች የክብር ዶክትሬት ዲግሪ ሰጥቷል። አስቴር አወቀ በሙዚቃ፣ መሰረት ደፋር በሩጫም፣ በፌስቱላ ሕክምና ዘርፍ በዓለም ታዋቂው የፌስቱላ surgeon ዶክተር ሙሉ ሙለታ የክብር ዶክትሬት ዲግሪ ከዩኒቨርሲቲው ተቀብለዋል። ብርሃኑ ፈቃደ ያደረሰው ዘገባ። በምስራቅ ወለጋና በምዕራብ ሸዋ ዞኖች የማንጎ ተክል መድኃኒት ባልተገኘለት ወረርሽኝ እየተጠቃ መሆኑን ባለሙያዎች አመለከቱ። በምስራቅ ወለጋና በምዕራብ ሸዋ ዞኖች በሚገኙ 7 ማንጎ አብቃይ ወረዳዎች ውስጥ የተከሰተው West Scale Insect የተባለ የተባይ ወረርሽኝ በማንጎው ላይ ከፍተኛ ጉዳት ማድረሱንና ሌሎች ክልሎች ቅድሚያ ጥንቃቄ ካልወሰዱ አገሪቱ በሙሉ በተባዩ ልትወረር እንደምትችል ባለሙያዎች ሳይናገሩ አላለፉም። በምስራቅ ወለጋ ዞን ግብርና መምሪያ የአዝርዕት ልማት ጥበቃ ባለሙያ የሆኑት አቶ መንግስቱ ተረፈም የተከሰተው ተባይ የማንጎ ቅጠልን የሚበላና በዚህም ሳቢያም የማንጎ ፍሬው በተባዩ የሚመረዝና መልኩም ቡራቡሬ እንደሚሆን ለሪፖርተራችን ነግረውታል። በግብርና ሚኒስቴር የአንቶሞሎጂ ከፍተኛ ኤክስፐርቷም ወይዘሮ ህይወት ለማም ወረርሽኙ መከሰቱን የሚያስረዳ ሪፖርት ለመስሪያ ቤታቸው መድረሱንና ከሚመለከታቸው ተቋማት የተውጣጡ የባለሙያዎች ቡድን መንቀሳቀሱንና ዳሰሳ ጥናት ማድረጉን አስረድተዋል። ጥሩ የመቆጣጠሪያ ፕሮግራም ተቀርጾና አዋጭ የሆነ የመከላከል ዘዴ እስከሚገኝ ድረስ የተጎዱትን ፍሬዎችና ቅጠሎችን ሰብስቦ ማቃጠልና ማጥፋት እንዲሁም ወደ ሌላ አካባቢ እንዳይዛመት አስፈላጊውን የመከላከል ስራ እንሰራለን ብለዋል። ታደሰ ገብረ ማርያም እንደዘገበው። በመጨረሻም የሕዝብ ተወካዮች ምክር ቤት የሰንደቅ ዓላማ ቀን በጥቅምት የመጀመሪያ ሰኞ እንዲከበር ወሰነም። ፓርላማው ለእረፍት በተበተነበት ሰኔ 30 ቀን ባደረገው ስብሰባም የሰንደቅ ዓላማ ቀንን ከመስከረም ሁለተኛ ሰኞ ወደ ጥቅምት ቀዳሚ ሰኞ ማሻሻያ ያደረገበት ሰበብ መስከረም የሕዝብ ተወካዮች ምክር ቤት አባላት በምርጫ ክልላቸው የሚሆኑበትና ቀኑን ጠብቆ እንዲከበር በማድረግ ረገድ አሉታዊ ተጽዕኖ በማሳደሩ ነው ተብሏል። ዮሐንስ አንበርብር ዘግቦታል። የተከበራችሁ ተመልካቾቻችን ዜናዊ መሰናዶ አበቃ። ተጨማሪ ዜናዎች እንዲሁም ልዩ ልዩ አምዶቻችንን ከኢትዮጵያን ሪፖርተር ድረገጽ ማግኘት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።